አማረና በቅርቡ ስላሳተሙት የተጋድሎ ጀግንነት መጽሐፍ አንድ ዝግጅት ይዘንላችሁ ቀርበናል። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞር ነኝ። መልካም ቆይታ ይሁንላችሁ። እኔ የምኖረው በእውነት ውስጥ ብቻ ነው። አንጋፋው ፖለቲከኛ ማሙሸት አማረም የተጋድሎ ጀግንነት መጽሐፍ ደራሲ። በቀድሞ አጠራር በሸዋ ክፍለ ሀገር ተጉለትና ቡልጋ አውራጃ በሞረትና ጅሩ ወረዳ በግብርና ከሚተዳደሩ ቤተሰቦች ከእናታቸው ከወይዘሮ ተስፋ ወርቅነህና ከአባታቸው ከአቶ አማረ ድልነሴ ነው የተወለዱት። ከአንደኛ እስከ ስምንተኛ ክፍል በጅሩም፣ ከ9 እስከ 10ኛ ክፍል ደግሞ በኃይለ ማርያም ማሞ ደብረ ብርሃን አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ተከታትለዋል። የ10ኛ ክፍል ውጤት እየጠበቁ ሳለም ህወሓት ሲፈጽመው የነበረውን ግፍ በማውገዝ ለመታገል ወስነው ከተሰለፉት መካከል አንዱ ናቸው አንጋፋው ፖለቲከኛ ማሙሸት አማረም። የአማራ ህዝብ በማንነቱ ብቻ ተለይቶ በአርሲ፣ በአርባ ጉጉ፣ በበደኖ፣ ባሌም፣ ሐረር፣ በአሰቦት ገዳም፣ በጅጅጋም፣ በትግራይና በሌሎች አካባቢዎችም ባለቤት አልባ ሆኖም ተደራራቢ የሆነ አሰቃቂ ግድያ እየተፈጸመበት መሆኑን ጠንቅቀው ተረድተዋል። በመሆኑም አቶ ማሙሸት አማረም የፕሮፌሰር አስራት ወልደየስን ፈለግ ተከትለው ፕሮፌሰሩ በመሰረቱት በመላው አማራ ህዝብ ድርጅት መአህድ ውስጥ በአባልነት ተመልምለው በተለያዩ የኢትዮጵያ ክፍሎች በመንቀሳቀስ በተገንጣዮች የሐሰት ትርክትና ጥላቻ ተለይቶ እየተጠቃ ያለውን አማራ የማደራጀት ስራ ሰርተዋል። በተለይ ደግሞ በሸዋ ደብረ ብርሃን በ23 ወረዳዎች በማደራጀት ህዝቡን ለሰላማዊ ትግል አዘጋጅተዋል። በጎንደር፣ በደብረ ታቦር፣ በወሎ ወልዲያ፣ በደብረ ማርቆስ፣ በድሬዳዋም፣ በናዝሬትና በሌሎችም አካባቢዎች በመንቀሳቀስ አደራጅተዋል። ቢሮም እንዲከፈት አድርገዋል። ይሁን እንጂ የህወሓት ስርዓት የተከፈቱ ቢሮዎችን ከመዝጋት አልፎም አደራጆቹን ማሳደዱ ሲበረታም የእምቢተኝነት ትግሉም በዛው ልክ ከፍ እያለ ይሄድ ዘንድ የግድ ሆነ። ግፍ መበርታቱና የሰላማዊ ትግሉ በሩ እየጠበበ ብሎም ጨርሶ እየተዘጋ መሆኑን የተመለከቱ በርካታ ሰላማዊ ታጋዮች የሰላም በር ሲዘጋ ሌላኛውን በር ያንኳኩ ዘንድ ተገደዱ። በመሆኑም አቶ ማሙሸትን ጨምሮ ብዙዎች ወደ ጫካ በመግባት ህወሓትን በተለያዩ አካባቢዎች የሽምቅ ውጊያ በመክፈት ሽፍታ በሚል ተፈርጀው የሚሰቃዩ የግፍ እስረኞች የታጨቁባቸውን እስር ቤቶችን በር ደጋግመው አንኳኩም። በአፈሙዝ የተፋለሙም በራቸውን በመስበር ከእስር እንዲያመልጡ አደረጉም። የሰሜን ክንፍ አርበኞች ንቅናቄ ብለው በመሰየምም በተለይም በሞጃና ሞደራ ወረዳም ሰላ ድንጋይ የነበሩ በርካታ እስረኞችን መጋቢት 15 ቀን 1986 ዓ.ም በኃይል አስለቀቁም። ሽፍታ ናቸው በሚል በደብረ ብርሃን ወህኒ ቤት የታሰሩትን 880 የሚሆኑ የግፍ እስረኞችን ደግሞ መጋቢት 27 ቀን 1986 ዓ.ም በሽምቅ ውጊያ ስለማስለቀቃቸው አቶ ማሙሸት ይናገራሉ።
ፕሮፌሰር አስራት ወልደየስ የመላው አማራ ሕዝብ ድርጅት የሚባል በእሳቸውና በወዳጆቻቸው ጓደኞቻቸው ጋር የመሰረቱ ድርጅት ነበር። እኛም ያንን ድርጅት ተቀብለን በዚያን ጊዜ እንግዲህ በአማራ ሕዝብ ላይ ብዙ ግፍና በደል ይደርስ ነበር። በተለይ በአርሲ፣ በባሌ፣ በሐረር፣ በጅጅጋ ሶማሌ፣ በኦሮሚያ ክልል እንዲሁም በትግራይ እጅግ በጣም ብዙ በርካታ የአማራ ልጆች ከነነፍሳቸው በእሳት የተቃጠሉበት፣ ገደል የተሰደዱበት፣ ወደ ባህር የተወረወሩበት ዘመን ስለነበረ ያንን ክፉ ዘመን ለምን ይሄ ይሆናል፣ አማራ ለምንድን ነው የሚገደለው፣ ለምንድን ነው የሁሉ በደል የሚደርስበት የሚል በመአህድ አባልነት ተመልምለን ያንን ግፍ ለመቋቋም ትክክል አለመሆኑን ለማሳወቅ ተደራጅተን ስራ ሰርተናል። በዚያ መሰረትም እንግዲህ ብዙ ጽሕፈት ቤቶችን ከፍተን በየአካባቢያችን በተወለድኩበት አካባቢና በሰሜን ሸዋ ተብሎ በሚጠራው አካባቢ በ23 ወረዳዎች ጽሕፈት ቤት ከፍተን ስራ እየሰራን የማደራጀት ስራ ሰርተን ህዝቡን ለሰላማዊ ትግል ያዘጋጀንበት ጊዜ ነበር። እንግዲህ ያ መንግስት የነ ፕሮፌሰር አስራትን እንቅስቃሴ የመአህድን እንቅስቃሴ በመፍራት ከዚያ በኋላ እንግዲህ በመላ ሀገሪቱ በደቡብ ጎንደር በጎንደር፣ በወሎ ደግሞ በወልዲያ፣ በጎጃም ደግሞ በማርቆስ፣ በደብረ ማርቆስ፣ በድሬዳዋ፣ በናዝሬት አካባቢ ያሉ ጽሕፈት ቤቶችን በሙሉ መዝጋት ጀመረ። እኛንም አደራጆቹን ማሳደድና ማሰር ለመግደል ሲያስብ እኛ ደግሞ እንግዲህ እምቢ ብለን ወጣን። ከዚያ በኋላ እንግዲህ ያንን መንግስት በጠመንጃ ለመገዳደር ሞከርን። በዚያ አካባቢ እንግዲህ በብዙ ወረዳዎች ላይ ቀበሌዎች ላይ በመዘዋወር ከወያኔ ጋር ብዙ ፍልሚያ አድርገናል። በዚያ መሰረትም እንግዲህ በሞጃና ወደራ ወረዳ ሰላ ድንጋይ የነበሩ እስረኞችን በማስለቀቅ መጋቢት 15 1986 ማለት ነው። እንደገና ደብረ ብርሃን ወህኒ ቤት የነበረውን እንዲሁ ብዙ የአማራ ሕዝብ እዚያ ታስሮ ነበረ ሽፍታ ናቸው በሚል ወደ 880 የሚሆን እስረኛ መጋቢት 27 1986 ዓ.ም እስረኞችን በማስፈታት የሽምቅ ስራ የሰሜን ክንፍ አርበኞች ንቅናቄ በሚል ስም ተንቀሳቅሰናል።
ምንም እንኳ መጀመሪያ ላይ ህዝቡ የመደገፍ ክፍተት የነበረበት ቢሆንም ወደ ኋላ ግን እያገዘ እንደነበር ተገልጧል። ወቅቱ ሰኔም 1986 ዓ.ም ክረምትም ስለነበር ለመንቀሳቀስ አመቺ አልነበረም። በመሆኑም አሳግርት አካባቢ በደረሰባቸው ድንገተኛ ከበባና በከባድ መሳሪያ የታጀበ ተኩስ በርካቶች የአማራ ታጋዮች ተገደሉ። ውስኖች ግን ጥይት ጨርሰውም ተርፈዋል። በህወሓት ጦር እጅ ስር መግባታቸውን ተከትሎም በአሳግርት ጦር ካምፕ፣ ደብረ ብርሃን ጠባሴ ጦር ካምፕ፣ በአዲስ አበባ ማዕከላዊ እና ከርቸሌ ground በእስር እንዲሰቃዩ ተደርጓል። በወቅቱ እስከ 20 ዓመት የተፈረደባቸውም ነበሩ። አቶ ማሙሸት የተፈረደባቸው 8 ዓመት ሲሆን ፍርዳቸውን ጨርሰው ነው የወጡት። በእስር ቤት ቆይታቸውም በህወሓት ሕክምና እንዳያገኙ ተደርገው ሕይወታቸው ካለፉት ከፕሮፌሰር አስራት ወልደየስና ከሌሎች የተለዩ አንጋፋ ፖለቲከኞች ጋር በመገናኘት ትምህርት ቀስመዋል። ስለ ፖለቲካ ምንነት ግንዛቤያቸውን አስፍተዋል። መጽሐፍ፣ መጽሔትና ጋዜጣ አገላብጠው የማንበብ ዕድልም ስላገኙም የእስር ጊዜያቸውን ጨርሰው እንደወጡ የመላው አማራ ሕዝብ ድርጅትን መልሰው ተቀላቅለዋል። አቶ ማሙሸት አማረም በ1997 ዓ.ም ቅንጅት ሲመጣ የመሃል ኢትዮጵያ ማለትም ምዕራብ ሸዋ፣ ምስራቅ ሸዋ፣ ሰሜን ሸዋና አዲስ አበባን እንዲያስተባብሩም የፓርቲው ምክትል ኃላፊ በመሆን አገልግለዋል። አቶ ማሙሸት በተወለዱበት ወረዳ ሞረትና ጅሩ ወረዳ በማቅናትም በምርጫ 97 ተወዳድረው በአሸናፊነት አጠናቀዋል። ፓርቲያቸው ቅንጅት ወደ ፓርላማ አንገባም ብሎ በወሰነው መሰረትም የፓርቲውን የአሰራር ዲሲፕሊንና ውሳኔ አክብረው በህወሓት ወደ እስር ቤት ከተጋዙትና የዕድሜ ልክ ከተፈረደባቸውና በመጨረሻም በድርድር ከተፈቱት 39 የቅንጅት ላዕላይ ምክር ቤት አባላት መካከል አንዱ ናቸው። አቶ ማሙሸት ከእስር ወጥተውም በትግል ቀጥለዋል። መንግስት ቅንጅትን ለአንድ ግለሰብ ማለትም ለአቶ አየለ ጫሚሶም አሳልፎ መስጠቱን ተከትሎም አቶ ማሙሸት በመላው ኢትዮጵያ አንድነት ድርጅት መኢአድ አባልነት ከዛም የፓርቲ ዋና ጸሐፊ ሆነው አገልግለዋል። በ2002 ዓ.ም በነበረው ምርጫም እንደተለመደው ኮረጆ የተገለበጠበት ዘመን የነበር ከመሆኑም ባሻገር የመኢአድ አመራሮች በከፊልም እንዳይወዳደሩ የተከለከሉበት ዘመን እንደነበርም አውስተዋል። በ2007 ዓ.ም የመኢአድ ፕሬዝዳንት ሆነው ድርጅቱን እያጠናከሩ ሳሉም በመጀመሪያ ሊቢያ በታረዱት 30 ኢትዮጵያውያን ወንጀል አለህበት ISIS ነህ በሚል ታሰሩ። ከዛም ይህን ክስ ትተው እንደገና ወያኔ ሌባ ነው፣ ኃይለማርያም ደሳለኝ ሌባ ነው፣ መምራት አይችልም፣ ወያኔ ካልወረደም አገሪቱ ሰላም አትሆንም ብለሃል በሚል በመክሰስ አሰሯቸው። ከ5 ወራት እስር በኋላም ተፈቱም። አቶ ማሙሸት ተፈተውም አሁንም ህወሓት የሚጠላውን የማደራጀቱን ነገር አጠናክረው እየቀጠሉበት ሳለ ከወንድማቸው ጋር በጸበል ቦታ ሳሉ አሸባሪ በሚል ተፈርጀው በ2009 ዓ.ም ታስረው ወደ ተለመደው የግዞት ቤታቸው ተመለሱ። በወቅቱም የነበረው ክስም ከሻዕቢያ መንግስት ጋር በመላላክ በሰሜን ሸዋ ሁለት የጦር ማሰልጠኛዎችን በመክፈት በጎንደር ዳባት ጃኖራ፣ እንቃሽ፣ በሳንጃ ጋይንት፣ አርማጭሆ የነበረውን አመፅ በመምራት፣ በጎጃም ሸበል በረንታ ታጣቂዎቹን በማዘጋጀትና ባህር ዳር ላይ ሰልፍ በመምራት እንዲሁም አንዳንድ በኦሮሚያ ክልል የተነሱ አመጾችን ከግንቦት ሰባት አመራሮች ጋር በመገናኘት በመምራት በሚል የሞት አንቀጽ ተጠቅሶባቸው እንደነበርም ተናግረዋል። በእስር ወቅትም ብዙ ጉዳት የደረሰባቸው ሲሆን እንደ አብነትም እጃቸው ተላልጧል፣ ጀርባቸው ተጎድቶም አሁንም ድረስ በጥቁር አንበሳ ፊዚዮቴራፒ የሕክምና ክትትል እያደረጉ እንደሚገኙም ገልጸዋል። በተለያየ ወቅትና ቦታም ለ12 ጊዜ ያህል የታሰሩት አቶ ማሙሸት ከአሸባሪነት ክስ በተፈቱ ማግስትም ብዙ ሳያርፉ ወደ ፕሮፌሰር አስራት የመኢአድ ቢሮ አቅንተዋል። አሁንም የመኢአድ ፕሬዝዳንት ሆነው እያገለገሉ ይገኛሉ።
እስር ቤት ገባን። ከዚያ እንግዲህ አሳግርት ጦር ካምፕ፣ ጠባሴ ደብረ ብርሃን ጦር ካምፕ፣ ማዕከላዊ፣ ከርቸሌ ground ለ8 ዓመት ያክል፣ ሌሎቹ ጓደኞቼ ደግሞ ለ10 ዓመትም ለ15 ዓመት፣ ለ18 ዓመት፣ ለ20 ዓመት የታሰሩ አሉ። እኔ በወቅቱ የተፈረደብኝ ፍርድ 8 ዓመት ነው እና 8 ዓመት ከዚያ ጨርሰን ወጣን። ከወጣሁ በኋላ ደግሞ እንግዲህ ወደ መአህድ ነው የተቀላቀልኩት። ያኔ በልጅ አንደበቴ ብዙ እውቀትም ስላልነበረን፣ በደንብም ስላልበሰልን፣ ፖለቲካውንም ስላልማናውቀው እስር ቤት ውስጥ ሆነን በዚያ ጊዜ ከብዙ ትልልቅ ሰዎች እና ብዙ ጋዜጦች መጽሔቶችን በማንበብ ፖለቲካ ምን እንደሆነ አወቅንና ከዚያ ወደ ሰላማዊ ትግሉ ተመልሰን ገባን። በመአህድ ውስጥ እንግዲህ ረጅም ጊዜ የማደራጀት ስራ ሰርቻለሁ። በተለያዩ ቦታዎች ተዘዋውሬያለሁ። በወሎ፣ በጎንደርም፣ በጎጃምም፣ በድሬዳዋም፣ በናዝሬት እንዲሁ ባምቦ እየተዘዋወርኩ ብዙ የማደራጀት ስራ ሰራሁ። በኋላ ቅንጅት የሚባል ደግሞ መጣ። ቅንጅት ሲመጣ ደግሞ የመሀል ኢትዮጵያ ምክትል ኃላፊ ሆኜ፣ ማለት እንግዲህ ምዕራብ ሸዋን፣ ምስራቅ ሸዋን፣ ሰሜን ሸዋን እና አዲስ አበባን በሚመለከት እኔ በምክትል ኃላፊነት ሆኜ አገልግያለሁ። ከዚያ በኋላ ምርጫ 97ን ተከትሎ ደግሞ አሸንፊያለሁ። እኔ በተወዳደርኩበት በተወለድኩበት ወረዳ ላይ ህዝቡ ድምፅ ሰጥቶኝ የአሸነፍኩበትን ካርድ ይዤ ፓርቲው በወሰነው ያለመግባት ወደ ፓርላማ ያለመግባት ውሳኔ መሰረት እኔም የፓርቲውን ዲሲፕሊን የፓርቲውን ውሳኔ አክብሬ ከታሰሩ ሰዎች ውስጥ 39 የቅንጅት የላዕላይ ምክር ቤት አባላት ውስጥ አንዱ ስለነበርኩ እኔም ታስሬያለሁ። የእድሜ ልክ ፍርደኛ ነኝ። ከዚያ በኋላ እንግዲህ ደግሞ ያው በድርድር ሁሉም አመራር ሲፈታ እኔም ከዚያ ውስጥ ተፈትቻለሁ። ከእስር ቤት ውስጥ ከወጣሁም በኋላ በዚሁ ትግል ውስጥ ነው የቆየሁት። ከዛ እንግዲህ ያን ካልን በኋላ ቅንጅት ለሌላ ለአንድ ግለሰብ ተሰጥቷል። በፍርድ ቤት የምጠይቅ ያው መንግስት እጁ ረጅም ስለነበረ የመንግስት ውሳኔ ነው የተወሰነው። ከዚያ በኋላ በመኢአድነት በፓርቲ አባልነት ቀጠልኩ። ትንሽ ቆይቼ ያው የፓርቲው ዋና ጸሐፊ በመሆን አገልግያለሁ። ከዚያም 2002 በነበረው ምርጫ ተወዳድረናል። ነገር ግን ሙሉ በሙሉ የተነጠቅንበት እንዳንወዳደርም የተከለከልንበት ኮሮጆ ሙሉ ነው የተገልብጦ የነበረበት ሂደት ነው። ከዚያም እንግዲህ እንደገና ማደራጀት ጀምረን በ2007 ደግሞ እኔ ፓርቲው ፕሬዚዳንት ሆንኩ። ድርጅቱ ትንሽ እየተጠናከረ ሲመጣ ISS ተብዬ ሊቢያ የታረዱትን ሰዎች እዚያ ወንጀል ውስጥ አለበት ተብዬ ታሰርኩ። ከዚያ በኋላ ፍርድ ቤት ቀርቤ እንደማያስኬድ ሲያውቁ ደግሞ ኃይለማርያም ደሳለኝን ወያኔ ሌባ ነው፣ ኃይለማርያም ደሳለኝ መምራት አይችልም፣ ሌባ ነው፣ ወያኔ ካልወረደ ካልወደቀ አገሪቱ ሰላም አትሆንም የሚል ቅስቀሳ አድርጓል ተብዬ ደግሞ ታሰርኩ። ከ5 ወር እስራት በኋላ ተፈታሁ። ከዚያ በኋላም እንግዲህ ያው የማደራጀት ስራ በየቦታው ነው። የኔ ስራ ማደራጀት ነው። እያደራጀሁ ቆየሁ። ከዚያ በኋላ መጨረሻ ላይ የገጠመኝ እንደገና አሸባሪ የሚል በ2009 ዓ.ም ከወንድሜ ጋር አብረን እያለን በጸበል ቦታ እያለሁ አሸባሪ ተብዬ ታሰርኩ። ያ ክስ ደግሞ እንግዲህ አይታችሁት ሊሆን ይችላል። ክሱ ከሻዕቢያ መንግስት ጋር በመላላክ በሰሜን ሸዋ ውስጥ ሁለት የጦር ማሰልጠኛ በመክፈት በጎንደር ጃኖራ፣ እንቃሽ፣ ሳንጃ፣ ጋይንት፣ አርማጭሆ የነበረውን አመፅ በመምራት በጎጃም ደግሞ በሸበል በረንታ ታጣቂዎችን በማዘጋጀትና ባህር ዳር የነበረውን ሰልፍ በመምራት እንዲሁም አንዳንድ በኦሮሚያ ክልል የተነሱትን አመጾች በመምራት ከዚያም ከግንቦት ሰባት አመራሮች ጋር በመገናኘት የሚል የሞት አንቀጽ ነበር እንግዲህ የተጠቀሰብኝ። እንግዲህ ያን ሁሉ ጉድ አንድ ሰው ይሰራዋል ወይ አይሰራውም ወይ ህዝብ የሚመዝነው ሆኖ ዞሮ ክሴና እስሬ ይሄ ነበር። በዚያ መሰረት እንግዲህ ብዙ ጉዳት ደርሶብኛል። እውነቱን ለመናገር እስካሁን ድረስ ይኸው እጄም እንደዚህ ነው የሆንኩት። ጀርባዬም እንግዲህ የአሁኑ እስር በጣም ጎድቶ ነው የሄደው። ጀርባዬንም ይኸው አሁን ፊዚዮቴራፒ በእስር ቤት ውስጥ የደረሰብኝ ግፍ አሁን በጥቁር አንበሳ ፊዚዮቴራፒ በየቀኑ እየተመላለስኩ እየታከምኩ ነው ያለሁት። እንግዲህ ከዚያ በኋላ አሁን ተፈትቼ ከእስር ቤት ከወጣሁ በኋላ ደግሞ ምንም ብዙም እረፍት አላረኩም። እንዲሁም መኢአድን ለማገልገል ህዝብ ለማገልገል አሁን ባለሁበት የመኢአድ ኃላፊነት ደረጃ ላይ ሁሉ ለመስራት እየሞከርኩ ነው ያለሁት።
አቶ ማሙሸት አሁን ደግሞ የተጋረደው ጀግንነት በሚል ርዕስ ባለ 517 ገጽ መጽሐፍ ለአንባቢያን አድርሰዋል። አቶ ማሙሸት ደራሲ አይደለሁም፣ ግን በእኔ በትግል ጓዶችና በመላው አማራ ሕዝብ ላይ የተፈጸመውን ግፍ ለማሳየት በሚል የተጋረደው ጀግንነት የተጻፈ ስለመሆኑ ገልጸዋል። መጽሐፉ በዛ ጨለማና ክፉ ዘመን ሻዕቢያ፣ ወያኔና ኦነግ አብረው ለጥፋት በሚተባበሩበት ዘመን እምቢ ብለው ያለ ነጻነት መኖር አንችልም ብለው ከአምባገነን ስርዓት ጋር ስለተጋፈጡ ያበረከቱት አስተዋጽኦም፣ የደረሰው በደል፣ የተፈጠረው አደረጃጀት ምን እንደሚመስል፣ በመሀል ከሰላማዊ ትግሉ ስለምን ወጥተው በአፈሙዝ እንደተፋለሙ፣ ስለምን ደጋግመው እንደታሰሩ መጽሐፉ ምላሽ እንዳለው አቶ ማሙሸት አማረም አውስተዋል። በወቅቱ ስለተፈጸመው ያልተወራለት ከባድ ገድል ህወሓቶች ተራራውን ያንቀጠቀጠው ትውልድ በሚል ያደነቁትን አቶ ማሙሸት ሲያነጻጽሩም ህወሓቶች ለ6 ወር በመሬት ላይ ልምምድ በማድረግ የመቀሌ እስረኞችን ያስወጡበት ሲሆን የሰሜን አርበኞች ክንፍ ግን 3000 መከላከያ ሰራዊት ጠባሴ ላይ ባለበት ተወርዋሪዎችና ፖሊስ ባለበት ሁኔታ በ2 ቀን ሴሚናር ብቻም የደብረ ብርሃን እስር ቤትን ዙሪያውን በመክበብ ያለምንም ጉዳት ያስለቀቁ ስለመሆናቸው አብራርተዋል። እስካሁን ታሪኩ ተዳፍኖ የቆየውም ትግል ላይ ስለቆየን የሚጽፈው ስላልነበረም ወያኔን መግፋት ስለነበረብን ያሉ ሲሆን አብዛኛውን ጊዜም በእስር ላይ በነበሩበት ወቅት በልብ ወለድ መልክ የጻፉትን 34 ማስታወሻ ደብተሮች በፖሊስ መቀማታቸውን አቶ ማሙሸት አውስተዋል።
እኔ አሁን ይህንን መጽሐፍ ሳዘጋጅ ለድርሰት መጽሐፍ ጸሐፊ ሆኜ ለመድረስ ብዬ አይደለም፣ ደራሲም አይደለሁም። ነገር ግን ትንሿን መጀመሪያ አካባቢ እስከ መኢአድ ድረስ የነበረውን የመአህድን የወጣሁበትን የወረድኩበትን የተፈጸመብኝን ግፍ ጭምር እኔንም በጓደኞችም በአማራ ሕዝብ ላይ የተፈጸመውን ግፍ እኛም ደግሞ ያደረግነውን ለአማራ ሕዝብ የከፈልነውን ዋጋ ለማሳየት እውነተኛውን ያለፍኩበትን ሂደት ነው ለመግለጽ የሞከርኩት። በዚህ አንባቢዎችም ሁሉም ቢሆን መጽሐፉ በደራሲ የተጻፈ እንዳልሆነ ለድርሰት ለመድረስ ብዬ የጻፍኩት እንዳልሆነ እንዲገነዘቡልኝ ያነበቡትን ያዩትን ሁሉ ለመጠየቅ እፈልጋለሁ። ትልቁ ነገር ግን ለማሳየት የፈለግኩት አንደኛ ይሄ በዚያ ጨለማ ዘመን በዚያ ክፉ ዘመን ሻዕቢያ ወያኔና ኦነግ አብረው በነበሩበት ዘመን እኛ እምቢ ብለን ነፃነት ያለ ነፃነት መኖር አንፈልግም አንችልም ብለን ወጥተን ከዚያ አምባገነን ስርዓት ጋር የተጋፈጥንበትና ያደረግናቸው ለአማራ ሕዝብ የከፈልናቸው ዋጋዎች ያበረከትነው ደግሞ አስተዋጽኦ ከዚያ በኋላ በሕዝባችን ላይ የተፈጸመው ግፍ እና በእኛም ላይ ደግሞ ያለፈውን ግፍ ሕዝቡ እንዲያውቅልን እንዲያውቅ ለመደራጀትም ደግሞ የአማራ ሕዝብ አሁን ይህን መጽሐፍ ቢያየው ለመደራጀት ይጠቅመዋል። ምንድነው መደራጀት የሚለውን እንዴት ነበር የተደራጀ ነው? እንዴት ነበር መብታችንን ለማስከበር ሄድ ነው? እንዴት ነው ነፃነታችንን ሲገፉን እምቢ ያልንበት ምክንያት ምንድን ነው? ከሰላማዊ ትግል እንዴት ወጣን? ለምንድን ነው ወጣ ነው የሚለውን ህዝቡ እንዲያውቅልን እና በተደጋጋሚ በተደጋጋሚ ደግሞ አሁን በእስር ቤት ውስጥ እየመለሱ እየመለሱ የሚያስሩኝ ዋናው ምክንያት ከወንጀል ጋር በተያያዘ ሳይሆን ያኔ እምቢ ባልኩበት ያንን ግፍ የተቃወምኩበትን እየተነሳ መቼም አያርፍም በሚል መሆኑን ህዝቡ እንዲያውቅ። ሌላው እንግዲህ የተጋረደው ጀግንነት ተብሎ ስሙ የተጠቀሰበትም ዋናው ምክንያት አልተወራለትም። ያ ተጋድሎ ከባድ ነበርና የተፈጸመው ገድልም ወያኔ አሁን ተራሮችን ያንቀጠቀጠ ትውልድ የሚል መጽሐፍ ጽፎ ሲያደርግ ለ6 ወር ያክል በመሬት ላይ የሸዋ ገበታ ሰርተው ልምምድ እያደረጉ ሰርተው ነው እንግዲህ የመቀሌ እስረኛ ነበር ያወጡት። እኛ ግን በ2 ቀን ሰሚናር ነበር ያንን እስረኛ ያለምንም ጉዳት ምንም ሳይደርስብን የደብረ ብርሃንን እስር ቤት ዙሪያውን ከበን እንግዲህ 3000 የመከላከያ ጠባሴ ውስጥ እያለ በየቦታው ደግሞ ስኳዶች ተወርዋሪ ኃይል በነበረበትና ፖሊሱ ደግሞ ብዙ ጣቢያዎች 5 ጣቢያ በከተማ ውስጥ ባለ ብዙ ፖሊስ ባለበት ሂደት ነው ምንም ሳይሰማ በእኛ ላይ ጉዳት ሳይደርስ ኮሽታ ሳይ አሁን ሁሉ እስረኛ አስፈትተን ይሄንበት ትልቅ ተጋድሎ ነውና ይህንንም ህዝቡ ምን እንዳደረግን ማወቅ አለበት። የተጋረደው ጀግንነት ይሄ ነው። ለምን ተደበቀ ቢባል እኛ ትግል ውስጥ ስለነበር የሚጽፈውም ስላልነበረ እኛ ገና ደግሞ ሌላ ትግል ቀጣይ ትግል ወያኔ የሚባል ጸረ አማራ ጸረ ኢትዮጵያ የሆነ መንግስት ስለነበረ እሱን መግፋት ስለነበረብን እሱን ከስልጣን ማስወረድ ስለነበረ እዚያ ትግል እያለን ጊዜውም ለመጻፍ አልነበረንም እውነቱን ለመናገር። ሁለተኛ ደግሞ አብዛኛውን እኔ የነበርኩት እስር ቤትም ስለሆነ እስር ቤት ውስጥ በምጽፈው ጊዜ በሌላ በልብ ወለድ መልኩ እያስመሰልኩ በጻፍኩት ሁሉ ብዙ ወደ 34 ደብተሮች የወሰዱብኝ በመሆኑ እንግዲህ ይሄ ነገር ተዳፍኖ እንዳይቀር ሰው ማወቅ ስላለበት ህዝባችን፣ ወጣቱ በተለይ የአማራ ወጣት ይህንን ነገር መረዳት ስላለበት በሚል ከጓደኞቼ ጋር ተመካክረን እኔ እንድጽፈው ተደርጎ እኛ ያለፍንበት እኔና ጓደኞቼ ያለፍንበት ብዙ ሰው ህይወት የከፈለበት መጽሐፍ ይህንን እንግዲህ እንደ ሪፖርት ለህዝቡ ያቀረብኩት ነው።
የተጋረደው ጀግንነትን ለመጻፍ ምን አነሳሳችሁ ለተባሉት ፖለቲከኛ ማሙሸት ሲመልሱም ጸረ አማራ ኃይሎችን የታገሉ ታጋዮችን በተመለከተም በተዛባ መልኩና ያለ መረጃ የጻፉ አንዳንድ አካላትን መመልከታቸው በትግሉ የተሰማሩ ትልልቅ አመራሮችን ክብርና ዋጋ በሚያሳንስና ያለ ጊዜው በመጻፍ ለገበያ ማዋላቸው እነ ፕሮፌሰር ተሳስተዋል፣ ቢፈረድባቸውም አግባብ ነው አጥፍተዋል ለማስባል ምስክርነት በሚመስል መልኩም ሆን ብለው የጻፉትን በማረም እውነተኛውን ታሪክ ለአንባቢ ማካፈል የግድ ስለነበረ ነው ብለዋል አቶ ማሙሸት አማረም።
አንዳንዶቹ እንግዲህ ይህንን መጽሐፍ አሁን እውነት ለመናገር አሁን አላሰብነው ነበር። ገና ትግል አለና ይህን ትግል ቋጭተን ቁጭ ተብሎ በባለሙያ በደንብ እንዲጻፍ ነበር ያሰብነው። ነገር ግን አንዳንዶች በተዛባ መልኩ መጽሐፉን መጽሐፍ እያሉ በውሸት ያልዋሉበትን ያልነበሩ ሰዎች የእኛን ታጋዮች በዚያ ትግል ላይ የተሰማራነውን ሰዎች በሚያንቋሽሽ መልኩ በሙሉ በዚያን ዘመን በጨለማ ዘመን የአማራ ሕዝብ ሲገደልና ቆዳው ሲገፈፍ በእሳት ሲቃጠል በነበረበት ሰዓት እምቢ ብለው የወጡ ትልልቅ አመራሮችን ጭምር ክብራቸውን ዋጋቸውን በሚያሳጣ መልኩ ሌሎች እየጻፉ ያንን መጽሐፍ ለችርቻሮ ለገበያ ሲያውሉት ስናይ አንደኛ መጽሐፉ ታሪኩ ትክክል አይደለም። ሁለተኛ እነዚያ ታጋዮች ሕይወታቸውን ሰጥተዋል። ምንም ይሁን ምን ለአማራ ሕዝብ ማንም ሳያስገድዳቸው በራሳቸው ፈቃድ ለምን ይሄ ይሆናል ብለው ሕይወታቸውን የሰጡት ሰዎች ናቸው። በአብዛኞቹ ተተኪ የሌለውን በምድር ላይ ሌላ ተለዋጭ የሌለው ሕይወታቸውን የሰጡ ጭምር ባለማወቅ በስህተትም በሌላ መልኩ ደግሞ በተላላኪነት ሆን ተብሎ በማይጻፍበት በጻፉ በማይጻፉበት ጊዜ ያንን ያደረጉበት ሁኔታ ስላለ እሱን ለማስቀረት፣ ሌላው በዚያ ትግል ወቅት እየነበርን እኛ ትግል ላይ ስለነበር ደግሞ ምስክርነት ነበር የተሰጠብን። ምስክርነት ለካ እነዚህ ሰዎች ቢፈረድባቸውም ፕሮፌሰሩም ቢሞቱም ቢታሰሩም ለካ እነሱም አጥፍተዋል ተብሎ እንዲባል የምስክርነት ነበር ያ ሌሎች መጽሐፎች የተጻፉትና ያንን መቃወም ነበረብን። የታሪክ ስህተቱን ማስተካከል ነበረብን። እነዚያ እዚያ መጽሐፍ ላይ የተሰደቡት ሰዎች የዚያ ታሪክ ባለቤቱ የነበሩ ጠመንጃ ይዘው ከጠላት ጋር ከአማራ ሕዝብ ጠላት ጋር አማራን ሊያጠፋ ከመጣ ጋር የተፋለሙ ሰዎች ናቸው። ስለዚህ ግማሾቹ ደግሞ ሕይወታቸውን ያጡ ናቸው እዚያ ቦታ ላይ። ዛሬ እኛ በሕይወት ተርፈን እነዚህን ሰዎች ሳናነሳቸው ብንረሳቸው እንዲህ በተሳሳተ በጎደፈ መልኩ ቢቀር አንደኛ ሕሊና ይወቅሰናል፣ ሁለተኛ ታሪኩ የእነዚያ ሰዎች ሕይወት ደግሞ አጥንትና ደማቸው ይጮህብናል። ስለዚህ ይሄ መስተካከል አለበት በሚል ውሸት ነው በሚል ህዝቡ እንዲያውቀው እንዲያመዛዝነው እኛ ያለፍንበትን ነው፣ ሌሎች የጻፉት ደግሞ ያላለፉበትን ነው። ላያውም ሳይጠይቁ ሰው እንኳን ሳይጠይቁ ቦታው ድረስ ሳይሄዱ ወይ የታሪኩን ተካፋይ ሳይጠይቁ ወይ ሌሎችን ነገሮች ማስረጃዎች የሰነድም ሆነ የሰው ማስረጃ ሳይዙ ዝም ብሎ በወፍ በረር ተጻፈና ሐሰት ነው።
እንደ ምሳሌም ያለበቂ መረጃና የጀግኖችን ታሪክ በማይመጥን መልኩ ከተጻፉት ታሪኮች መካከል የመአህድ መስራቾች የሆኑትን የፕሮፌሰር አስራት ወልደየስንና የወይዘሮ አልማዝ ኃይለማርያም ታሪክ በቀዳሚነት ማስተካከያ የሚያስፈልገው ነው ብለዋል። በተለይም በአማራ ላይ የተፈጸመውን የአርሲውን በደል ያጋለጡ በእሳቸው ቤት መአህድ እንዲመሰረት ያደረጉ መስራች አነጋጋሪና አሰባሳቢ የነበሩት የመአህድና የአማራ ባለውለታ የሆኑትን ወይዘሮ አልማዝ ኃይለማርያምን ተጋድሎም የንጉሳዊ ቤተሰብ ስለሆነችና ንጉሳዊ ስርዓት ለመመለስ ነው መባሉ የወይዘሮ አልማዝን ብቻ ሳይሆን አማራን ከእልቂት ለማስቆም እንጂ ስልጣን አስቦ ያልተነሳውን የመአህድን ትግል ለማዳከም ታስቦ የተጻፈ ነው ብለዋል። የተጋረደው ጀግንነት መጽሐፍ መታሰቢያነቱም በወቅቱ በአማራነታቸው ብቻ ያለጥፋታቸው ፍርድ ሳይሰጣቸው በአደባባይና ከነነፍሳቸው በበደኖ ገደል፣ አሰቦት ገዳም በእሳት፣ በወተር ባህር ላይ ለተጣሉት፣ በጨለንቆ ግፍ ለተፈጸመባቸው እንዲሁም በአማራ ሕዝብ የሚደርሰውን በደል እምቢ ብለው ለተዋደቁም ለተቃወሙም አድራሻቸው ለጠፉት ለተሳደዱት እንዲሆንላቸውም ተናግረዋል። በተጨማሪም ከ26 ዓመታት በኋላ በትግሉ ሳያፈገፍጉ ዓላማና ቃላቸውን በመጠበቅ የተሰዉ ጓዶችን አጽም በማንሳት ጥር 3 ቀን 2012 ዓ.ም በማስነሳት በደብረ ብርሃን ሥላሴ በክብር እንዲያርፍ አድርገዋል። መታሰቢያነቱም የእነሱም ጭምር ነው ብለዋል አቶ ማሙሸት።
ይሄ መጽሐፍ ዋናው መታሰቢያነቱ በዚያን ወቅት በአማራነታቸው አማራ በመሆናቸው ብቻ ሳያጠፉ አጥፍተው ቢሆን ፍርድ አጥፍተው እንኳ ቢሆን ፍርድ ሳይሰጣቸው በአደባባይ ከነነፍሳቸው ገደል እሳት በአሰቦት ገዳም የተቃጠሉት፣ በበደኖ ገደል የተሰደዱት፣ በወተር ባህር ላይ በጨለንቆ ግፍ ለተፈጸመባቸው የአማራ ልጆች መታሰቢያነቱ አንዱ። ሌላው በዚህ ትግል ወቅት ያንን የአማራን ሕዝብ ብሶትና በደል እምቢ ብለው ለተቃወሙ ከኛ ጋር ሆነው ሕይወታቸውን ላጡ ዛሬ እኛ በሕይወት ኖረን ውሸቱንም እውነቱንም ለመቀባጠር እድል አግኝተን እኛ ግን እነዚያ ወንድሞቻችንን እንደማንረሳቸው ያሳየንበትና መታሰቢያነቱም ይሄ መጽሐፍ አንዱ ለነሱ ነው።
ህወሓት አጽማቸውን ያጠፋብናል በሚል ለ26 ዓመታት ሚስጥር ደብቀው በአሳግርት ቀይ አፈር አካባቢ ሰዎች ትብብር በምልክት ተቀብሮ እንዲቆይ አድርገዋል። በመጨረሻም ለአማራ ክልል ለሰሜን ሸዋ ዞን አስተዳደር ለአሳግርት ወረዳና ቤተሰብ ጠይቀው በማስፈቀድ ክልሉ ምላሽ ባይሰጥም በሌሎች አካላት ሁሉም ትብብር አጽማቸውን በክብር አሳርፈናል ብለዋል አቶ ማሙሸት። በዚህም በአሁኑ ሰዓት የህሊና እረፍት ስለማግኘታቸው የነገሩን አቶ ማሙሸት ለስልጣንና ለገንዘብ አልታገልም፣ ለእውነት እንጂ ለምን የራሴ ነገር አላቆምኩም? የገባሁት ቃል ወደ ግል እንድዞር አልፈቀደልኝም። ህዝቡ ማወቅ አለበት። የምኖረው በእውነት ውስጥ ብቻ ነው። እኔን በማስፈራራት በመደለል ማሸነፍ አይቻልም ሲሉም አክለዋል። አቶ ማሙሸት የተጋረደው ጀግንነትን እንዲጽፉ ላበረታቷቸው፣ በሀሳብም ሆነ በገንዘብ ለደገፏቸው፣ ላረሙላቸው፣ ላሳተሙላቸው፣ ለቤተሰቦቻቸው ጫካ አብረው ለነበሩና ከሞት ለተረፉ ጓዶችም ምስጋና አቅርበዋል። ከሁሉም በላይ አውሮፓ እንጀራ ፍለጋ ሄዱ የማያውቁኝ ለማሳተም ማዋጣታቸውን ሳይ አልቅሻለሁ። የታገልኩ ብሆንም ከስደት አላዳንኳቸውም ሲሉም ተደምጠዋል። በአጠቃላይ በሀሳብ፣ በገንዘብ፣ ከሚዲያም በማስተዋወቅ በኩል አስራት ሚዲያም፣ አማራ ሚዲያ ማዕከልና በማህበራዊ ሚዲያ የተባበሩትን ሁሉም እግዚአብሔር እድሜና ጤና ይስጥልኝ ብለዋል።
በመጀመሪያ እንድጽፈው ጀምሮ ጓደኞቼ ብዙ ወንድሞች አሉ፣ ብዙ ዋጋ የከፈሉ ቤተሰቦቼ ወንድሞቼ እና እህቶች አሉ። ደግሞ በስጋ እናት እህትና ወንድም የሆኑ የእኔን መታሰር መፈታት ደግሞ በየጊዜው እየሰሙ የተሳቀቁ እናትና አባቴ ብዙ ዋጋ ከፍለዋል። እውነት ለመናገር ከኔ በላይ የታሰሩት እነሱ ናቸው። እህቶቼ 28 ዓመት ሙሉ ለእኔ ስንቅ በማቀበል ልብስ በማቀበል ያልተሰቃዩ አብዛኞቹ ከስራ ተባረዋል፣ ከመንግስት ስራ እና ዘመዶቼ በመሆኑ ወንድሞቼ በመሆናቸው ብቻ ነው፣ ወንጀል ሰርተው አይደለም። እግዚአብሔር ብሎ ደግሞ ጥሎ አልጣላቸውም። ጥሩ ጥሩ የNGO ውስጥ እየሰሩ እኔን እስካሁኗ ደቂቃ ድረስ የሚያኖሩኝ እነሱ ናቸው። እነሱም እንዲያው ዝም ብለህ ከፖለቲካው አሁን እረፍት አድርገህ ያለፍክበትን ብጽፍ ይሉኛል። ቤት ውስጥ ዝም ብለን ብጽፈው አሁን አልረሳሁ ለምን ወረቀት ላይ አታሳርፈውም የሚል ከቤት ወንድሞቼ የመከሩ ምክር አለ። ከዚያ በኋላ ደግሞ እንግዲህ የትግል ጓዶቼ እነ አብርሃም ጌጡ፣ እነ ለገሰ ወልደሃና ሌሎችም እነ አዛኝ ነው የሚባሉ ልጆች አሉ። ብዙ አሉ። እንግዲህ አሁን ስንቱን ጠርቼ እነ ዘመነ ምህረት፣ ሌላ ጎንደር፣ ለምን ይህንን ነገር ያለፍክበትን ለምን ወረቀት ላይ አያርፍም? የሚያሳትመው ሊኖር ይችላል፣ ባይታተምም እንኳ ይቀመጥ በሚል እነሱ እንድነሳሳ አረጉኝ። ከዚያ በኋላ ደግሞ የእነዚህ የትግል ጓዶች አብረው ጫካ የነበርኳቸው ይሄ ነገር አስከሬናቸውን ማውጣት አለብን ብለን ስንል አብሮ መጽሐፉን መጻፍ አለበት ታሪኩ ያለፍንበት በሚል ተነጋግረን እኔ እንድጽፈው ተደረገና ወረቀት ላይ አረፈ። ከዚያ በኋላ እንግዲህ ማሳተሚያው ሲመጣ ያው እንደምታውቀው እኔ 5 ሳንቲም ኖሮኝ የማላቅ ሰው ነኝ። ማሳተሚያ 200 300 ሺህ ብር ሲባል ለእኔ ሸክም ነው። እንደው 300 ሺህ ብር በታሪክ ሲቆጠርም አይቼ አላውቅም፣ እውነት ለመናገር። እና ይህ መጽሐፍ ከታተመ በኋላ አረብ ሀገር ያሉ እህቶች ማላቃቸው ዝም ብሎ የአማራ ልጆች፣ አውሮፓና አሜሪካ ያሉ የአማራ ልጆች፣ እዚህ ሀገር ውስጥ ያሉ የአማራ ልጆች ተረባርበው የእሱን መጽሐፍ እንደውም አንዳንዶቹ ትንሽ ልጆች ናቸው፣ የ21 ዓመት የ2 ዓመት እንጀራ ፍለጋ እየሄዱ ለእኔ የጋሽ ማሙሸት መጽሐፍ እንዴት አይታተም ብለው እነሱ ሲልኩ ሳይ በጣም ነው ያለቀስኩት። እውነት ለመናገር እኔ እንደነሱ አይነት እህቶቼ እንዳይፈናቀሉ አገር እንዳይሰደዱ ብዬ ነበር የምታገለውና ይህንን እንኳን ማስቆም ያልቻልኩ ሰው አሁን ወረቀት ላይ ጻፍኩ ተብሎ እነሱ ሲረዱ ታይ ከታናናሾቼ ስረዳ አልቅሻለሁ እውነት ለመናገር ምክንያቱም አይገባኝም ከነሱና ዞሮ ዞሮ ይህን መጽሐፍ ተረባርበው በገንዘባቸው እንዲታተም አድርገዋል። ከዚያ በኋላ ደግሞ እንግዲህ በኮሚቴነት ተዋቅረው የእሱን መጽሐፍ ማሳተም አለብን ብለው ደግሞ እነ አበበ ውቤ፣ እነ ለገሰ፣ እነ አዛይነው፣ እነ እንግዳ ሰው፣ እነ ሰለሞን፣ እነ ፍቅር ብዙ ልጆች አሉ። እነዚህ ደግሞ የለም ከአሁን በኋላ የእሱ ስራ አልቋል፣ እኛንን ይህንን ነገር መፈጸም ያለብን፣ እሱ በቃ ወረቀት ላይ ያስቀምጧል፣ እሱ ይህንን ባያደርግ እኛ ዝም ማለት የለብንም በሚል አስተሳሰብ ደግሞ እነሱ ኮሚቴ አድርገው ታትሞ እንዲወጣ አድርገውታል።
አንባቢያን በተለይም አማራውን የተጋረደው ጀግንነት መጽሐፍን ቢያነብ የበለጠ ለመደራጀት ይረዳዋል። ከነ ፕሮፌሰር አስራት ወልደየስ በተጨማሪ ዋጋ የከፈሉ ብዙ ጀግኖችን ጠንቅቆ እንዲያውቅ፣ ሽፍታ በሚል ፍረጃ የተገደሉም፣ አድራሻቸው የጠፉ፣ የታሰሩትን ታሪክ በዚህ ስርዓት በአማራ ሕዝብ ላይ የተፈጸመውን እልቂት እንዲገነዘብ፣ አማራ በመሆኑ ብቻ የተፈጸመበትን ግፍ ለነጻነት የተከፈለውን ዋጋ እንዲገነዘብ ይረዳዋል። በመጨረሻም ይህ ሁሉ ግፍ የተፈጸመበት ዝምታን በመምረጡ ነው።
ራሳችን ላይ እስኪደርስ ቆመን መጠበቅ የለብንም። ዳግም ይህ በደል እንዳይከሰት መደራጀት እንዳለበት፣ አማራም ከተደራጀን መስራት እንደምንችል፣ በደልን በማስቆም ከሌላው ጋር እኩል ሆኖ መኖር እንደምንችል ያመላከተ ነው ሲሉ አቶ ማሙሸት አስረድተዋል።
የመጽሐፉ ዝግጅቱ ዋናው ነገር ያለፍንባቸው ሂደቶችን የሚዘክር ነው። ሌላው ዓላማው ደግሞ የአማራ ሕዝብ ይህንን መጽሐፍ ቢጠቀምበት፣ ቢያነበው፣ ቢያው ለመደራጀት ለመታገያ ያገለግላል። መደራጀት የተሻለ ነገር ሊያመጣ እንደሚችል እና እንኳንስ አሁን አይደለም በዚያን ጊዜ እንኳን ተደራጅቶ የተወሰነ ነገር አስተዋጽኦ ማድረግ ይቻላል እና አሁን ያለው ወጣት ዝም ብሎ ከመሬት ላይ ተነስቶ በፌስቡክ ላይ በሌላ ነገር ላይ ጊዜውን ከሚያሳልፍ እንደነዚህ አይነት መጽሐፎችን ወይም ደግሞ የትግል ውሎዎችን ቢያይ ቢያነብ አንደኛ የተፈጸሙ ተግባሮች ናቸው፣ ይረዳባቸዋል፣ ይኮራባቸዋል። እሱንም ደግሞ ለትግል ያነሳሰዋል። በሌላ መልኩ ደግሞ በዚያን ጊዜ ዋጋ የከፈሉ ወንድሞቹን ወገኖቹን ከፕሮፌሰር አስራት ጀምሮ በጣም ብዙ፣ አሁን ሰው የሚያውቀው ፕሮፌሰር አስራትን ብቻ ነው። ብዙ ወጣቶች ትልልቅ ሰዎች እነ ሻምበል አለምነህ መትረጌስን፣ እነ አቶ ምንዳ ኃይለ ሥላሴን ከድሬዳዋ፣ ይኸኛው ከባህር ዳር ብዙ ዋጋ የከፈሉ ሰዎች መኖራቸውን እንዲያይ። የሻምበል አለምነህ መትረጌስ እስር ቤት ውስጥ ነው የሞተው በድብደባ እና እንደ መቶ አለቃ ወንድም ደፈር እስር ቤት ውስጥ በደረሰባቸው ግፍ ከወጣን በኋላ ወዲያው ነው የሞተው። እንዲህ እንዲህ አይነት መዓት ነገር አሉ። እሱን ይረዳባቸዋል። በሌላ መልኩ ሽፍታ ሳይሆኑ ሽፍታ ናቸው በሚል ሰው ፊት ይውላሉ የተባሉ የአማራ ልጆች ከሁሉም ቦታ ከሁሉም አካባቢ እየተለቀሙ የተገደሉትን እዚህ መጽሐፍ ላይ እኔ የደረስኩባቸውን ያወቅኳቸውን የጻፍኩት አለ። አካላቸው የጎደለውን እዚህ አለ። ተሰውረው የጠፉ ደብዛቸው የጠፋ አለ። ንብረታቸውና ሀብታቸው የተዘረፈ አለ እና ይሄ ሁሉ ግፍ መኖሩን ዝም ብለን በስሜት ተነስተን ትግል ውስጥ ያልገባን መሆኑና ችግር ብሶት ገፍቶን ወጥተን ይህንን ትግል መታገል አለብን ብለን የወጣን መሆኑን እንዲያውቅ ይረዳዋል። ዝም ብሎ በስሜት አይደለም የተደረገው። ለምንድን ነው አንድ ሰው እንዴት ይህን ያህል ዓመት ሊታገል ይችላል ወይም ሊቆይ ይችላል ብሎ ለሚለው ሰው እዚህ ትግል ውስጥ የቆየንበትን ምክንያት እዚህ መጽሐፍ ውስጥ ሊያገኘው ይችላል። በደንብ አድርጎ ሊያገኘው ይችላል። ቅድም እንዳልኩ መሰረት ባልኩ መሰረት ከኛ የበለጡ ሰው ፊት ሊቆሙ የሚችሉ ትልልቅ አእምሮ ያላቸው ሰዎች፣ ልጆች፣ ወጣቶች የረገፉበት ነውና ያንን ታሪክ እንትን ብለናል። ሌሎች ደግሞ ይህንን ተንተርሰው ደግሞ ሌላ መዓት እንዲሁ ተገድሎ ስሙ ያልታወቀ በየቦታው ተጥሎ የቀረ ተሰውሮ የጠፋ መዓት እኔ ያልደረስኩበት እኔ ያልጻፍኳቸው አሉና ሌሎች ደግሞ መስረጃውን ሊያመጡ ይችላሉ፣ መረጃውን ሊያመጡ ይችላሉ። ይሄ ለትውልድ ለታሪክ ለሕዝቡ መቀመጥ መቻል አለበት። በዚህ ዘመን በአማራ ሕዝብ ላይ የተፈጸመ ነው። ይሄ እንግዲህ አንዷን አካባቢ ያለ ነው። ገና ወደ ወሎ ስንሄድ ወሎ እንደ ጉድ አለ። ጎንደር ስንሄድ እንደዚሁ ጎንደር በጣም ብዙ አለ። ጎጃም ስንሄድ ይሄው አለ። በመሃል ደቡብ ውስጥ ስንሄድ፣ ኦሮሞ ውስጥ ስንሄድ ደግሞ እንዲሁም በጣም ብዙ አለና በዚህ ዘመን በአማራ ሕዝብ ላይ የደረሰው ግፍ እጅግ በጣም ብዙ መሆኑን እኔ ባሳየሁበት በትንሿ በተወለድኩበት አካባቢ ያለውን ካሳየሁ ሌላው ደግሞ በተወለደበት አካባቢ እንዲሁ ቢያሳይ ድምር የሆነውን የአማራን ሕዝብ እልቂት፣ ግፍ፣ በደል አውጥተን ማሳየት እንችላለን። ነገ በሕግ ፊት ሊቆም ይችላል። ያን የፈጸሙ እንዲሁ ዝም ብሎ የሚለቀቅ አይደለም። ነገ ይሄ ነገር ማስረጃ ነው፣ ሰነድ ነው፣ ለምስክርነት ይቀርባል። ይሄ ይዘቱ ነው እንግዲህ ውስጡ ያለው ይዘት እና የአማራ ሕዝብ ደግሞ ይህንን እያየ እየተረዳ ምን እንደተፈጸመብን ማወቅ አለበት። በሕዝቡ ላይ በሀገር ላይ አማራ በመሆኑ ብቻ ምን እንደተፈጸመ ከወሬ በዘለለ በተግባር የተፈጸመውን ደግሞ ማንበብ ማየት መቻል አለበትና ይሄ ታሪክ ነው፣ እውነተኛ ታሪክ ነው፣ ልቦለድ አይደለም። ከዚህ እውነተኛ ታሪክ ላይ እየተነሱ ሰዎች ፊልም ሊሰሩት ይችላሉ።
ይህ በደራሲ ማሙሸት የተጻፈው መጽሐፍ በሸዋ በተወሰኑ አካባቢዎች የነበረውን ተጋድሎ በከፊል ያሳየ እንጂ ሙሉ አይደለምና በቀጣይ በማሰባሰብ ሌሎች እንዲጽፉት ሊደረግ እንደሚችልም ተጠቁሟል። አቶ ማሙሸት አማረ ለትግሉ ስላበረከቱት የጎላ አስተዋጽኦና በቅርቡ ስለጻፉት የተጋረደበት ጀግንነት መጽሐፍ ምስክርነት ከሰጡት መካከል አቶ ግርማ ነጋና መርጌታ ብርሃነ መስቀል ይገኙበታል።
አቶ ግርማ ነጋም ከመአሕድ ምስረታ እስከ መኢአድ ድረስ በትግሉ የቆዩና ያሉ ሲሆን በወንጀለኛ መቅጫ ሕጉ አንቀጽ 552 ሀና ለመሰረት እስከ ሞት የሚያስፈርድ ክስ ከተመሰረተባቸው ከ32 ተከሳሾች አንዱ እንደነበሩና ከመካከላቸውም ሁለቱ ሴቶች መሆናቸውን ተናግረዋል። ክሱም በሀገሪቱ ላይ ጦርነት በማስነሳት የሚል ሲሆን ከነ ፕሮፌሰር አስራት ወልደየስና አቶ ማሙሸት አማረ ጋር በአዲስ አበባ ከርቸሌም underground ከታሰሩት መካከል አንዱ አቶ ግርማ ነጋ ናቸው። ፖለቲካዊ ተጽዕኖ የበዛበት ክስ መሆኑን ለማሳየትም ከ15 በላይ ዳኞች የተቀያየሩበት፣ አቶ ይነሱ የተባሉ ዳኛ በፖለቲካ ተጽዕኖ ስራ የለቀቁበት፣ ከ70 በላይ ምስክሮች አሉ ተብሎም አንዱ እንኳ በደንብ ሳይመሰክር አቶ ሀጎስ ወሉ የተባሉ ዳኛ ተተክተው በአዲስ አበባ ልደታ ሁለተኛ ችሎት ፖለቲካዊ የፍርድ ውሳኔ ያሳለፉት እንደነበረም ተናግረዋል።
ማሙሸት አማረ ለዓላማ ጸንቶ እስካሁኑ ሰዓት ድረስ የቆመ ሰው ነው። ማሙሸት አማረ ብዙ ዋጋ ከፈለ። ለኢትዮጵያ ሕዝብና ለኢትዮጵያ ራሱን አሳልፎ የሰጠ ምርጥ ታጋይ፣ ቆራጥ፣ የማያወላውል ጽኑ አቋም ያለው ጠንካራ ሰው ነው። ይሄንን ከምን ተነስቼ ነው የምለው? ይሄን ካልኩህ ወደ ትግሉ ልንገባበት የቻልነው እንዳልከው አርባ ጉጉ፣ አሰቦት ገዳም፣ በበደኖ የሰው ልጅ እንደ ከብት፣ ከብት እንኳ በስርዓት ነው የሚታረደው። እንደ ከብት እየታረደ ገደል እየተወረወረ ከሴት እስከ ሕፃን ከሕፃን እስከ አዛውንት ያለቀው ግፍ እንግዲህ በአማራው ላይ የተፈጸመው ግፍ ሆን ተብሎ በእቅድና በፕላን በመፈጸሙ መላው አማራ ሕዝብ ድርጅት በፕሮፌሰር አስራትና በሚመስሏቸው ሊመሰረት ችሏል። ያም የተመሰረተው ምንድን ነው? ሰላማዊ ትግል ለማካሄድ ነው። በእውነት ለመናገር ሰላማዊ ትግል ለማካሄድ ነው። ሰላማዊ ትግሉ እንዴት ነው? እነዚህ ሰዎች ቤተሰቦቻቸው አልቀው ንብረታቸውን ተቀምተው ሲባረሩና ሲሳደዱ ለሽግግር መንግስቱ መጥተው አቤት ለማለት እንኳ የሚያስጠጋቸው አጥተው በየበረንዳው ነበረ የሰፈሩት። በዚህን ወቅት ነው እንግዲህ ቢያንስ ለዲፕሎማቶች፣ ለተለያየ ተቋማት፣ ለዓለም አቀፉ ማህበረሰብ እነዚህን ይሄን ግፍ ቢያንስ እንኳ ሌላ ማድረግ ባንችል እየተፈጸመ ያለው ነገር አግባብ ባለመሆኑ ይህን ማሳወቅ አለብን በሚል የተወሰኑ ሰዎች፣ ጥቂት የሚባሉ ሰዎች ለሀገርና ለሕዝብ ተቆርቋሪ ነን የሚሉ እና ለሀገር ብዙ ታሪክ የሰሩ ብዙ አስተዋጽኦ ያደረጉ ምሁራኖች ተሰብስበው ያንን ድርጅት ሊመሰርቱት ችለዋል። ይህንንም ሲመሰርቱ የመጀመሪያው መሪ ፕሮፌሰር አስራት ወልደየስ ናቸው። እንደምታውቀው በሽግግር መንግስቱም ላይ ፕሮፌሰር አስራት ወልደየስ የአዲስ አበባ ዩኒቨርሲቲ ማህበረሰቡን ወክለው ተገኝተው ነበር። ግን ያሰቡት ሳይሆን ሲቀር፣ ያሰቡት ማለት ምንድን ነው? ለሀገርና ለሕዝብ የሚጠቅም የሽግግር መንግስት እንዲመሰረት እንጂ በጎጥ የተደራጀ የሽግግር መንግስት የኢትዮጵያን ሕዝብ ያላካተተ፣ በተለይም አማራው ወኪል ሳይኖረው የተመሰረተ በመሆኑ እሳቸው ደግሞ የአዲስ አበባ ዩኒቨርሲቲ ማህበረሰቡን ወክዬ እዚህ የተቀመጥኩት አንደኛ ሀገር ለማስገንጠል አይደለም፣ ሁለተኛ የኢትዮጵያን ማህበረሰብ ያካተተ የሽግግር መንግስት ባለመሆኑ አማራውን ወኪል ስለሌለው ይህንን ጉባኤ ልሳተፍ ጨርሼ ልሳተፍ አልችልም ብለው ራሳቸውን ከሽግግር መንግስቱ ላይ resign አድርገው ረግጠው ነው የወጡት። እና ይህም በማድረጋቸው እነዛ ሰዎች በአሁኑ ሰዓት ማን ነው ተደማጭነት ለይህ ድርጅት የሚኖረው ሲባል ሳይወዱ በግድ ነው የጫኑባቸው ፕሮፌሰር አስራት ላይ ማለት ነው። አልፈለጉም። እንዲያውም ምንድነው ያሏቸው? እኔ በምትፈልጉት በእውቀትም በገንዘብም በተለያየ መንገድ ከጎናቸው ነኝ። እኔ አሁን እይታ ውስጥ ነኝ። በደህንነት ታጅቤ ነው የምገባው የምወጣው የምሄደው በደህንነት ታጅቤ ነው የምሄደውና እኔ አልጠቅማችሁም ቢሏቸውም የለም ከእርሶ ውጭ ይህን ድርጅት ዳር ሊያደርሱ የሚችል ሰው ስለሌለ እርስዎን መርጠናል ብለው በግዳጅ ጭምር ያንን ኃላፊነት ነው የጣሉባቸውና ከገቡበትም በኋላ ያው በወቅቱ የተቃዋሚ ፖለቲካ ድርጅት ምንም ስለሌለ መላው አማራ ሕዝብ ድርጅት ከፍተኛ ድጋፍ አገኘ። ያው እንደምታውቀው ብዙ ዋጋዎችን ከፍሏል። ብዙ ሰዎችን ገብሯል። ብዙ ንብረቶች ወድመዋል። ከሀገር የተሰደደው ሕዝብ ቁጥሩ እንዲህ በቀላል ተገልጾ አይታወቅ፣ ከሴት እስከ ወንድ ነው እና ከገበሬ እስከ ምሁራን፣ ከምሁራን እስከ ተማሪ፣ ከአርሶ አደር እስከ ነጋዴ፣ ከነጋዴ ከከተማ ነዋሪ እስከ ገጠር ነዋሪ ነው የተዘመተበት በአማራው ላይ ማለት ነው።
ታህሳስ 23 ቀን 1989 ዓ.ም እነ ፕሮፌሰር አስራት ወልደየስ፣ ማሙሸት አማረም፣ ግርማ ነጋና አባሪዎቻቸው ወደ ፍርድ ቤት ሲያቀኑም በርካታ የጸጥታ አካላት ታጅበው ስለነበር የከርቸሌ ጠባቂዎች ቁጥር ሳስቷል። ይህን የተመለከቱት እነ ማሞ ወልደ ኪዳን፣ መርጌታ ብርሃነ መስቀልና በርካቶች እስረኞች በጠራራ ፀሐይ ከስራ መለጡ። ስለ ማሙሸት አማረ የትግል ጽናትና እነ ፕሮፌሰር አስራት ወልደየስ ወደ ትግሉ ለምን እንደገቡ፣ በወቅቱም አማራው ወኪል ሳይኖረውና የዩኒቨርሲቲውን ማህበረሰብ ወክለው ጉባኤ የተቀመጡ ፕሮፌሰሩም የመጣሁት አገር ለማስገንጠል አይደለም በሚል መድረኩን ረግጠው እንደወጡና ከዛም በአማራ ላይ ግፍ ሲበረታ የመላው አማራ ሕዝብ ድርጅትን መአህድን በማቋቋም ሕይወታቸውን አሳልፈው እንደገበሩም ሌላውም ከፍተኛ ዋጋ እንደከፈለም አውስተዋል። ከሰላማዊ ትግሉ አለፍ ብለው ነፍጥ ለማንሳት የተገደሉት ወደው ሳይሆን ተገደው እንደሆነ፣ ይኸውም ህወሓት ከምሁራን እስከ ገበሬ መኖሪያ ስላሳጣቸው በሰላማዊ መልኩ መታገል ትችላለህ ብሎም ፈቃድ ሰጥቶም በተለይም ደግሞ በአዲስ አበባ ቸርቸር ጎዳና ላይ ከመአህድ ቢሮ በር ላይ አንዱዓለም መላኩን ደህንነቶች በጥይት ሲመቱት ማየት የብዙዎችን ልብ አሸፈተም። አቅም ባይኖርም ህዝቡ ራሱን መከላከል እንዲችል ህወሓት በመጣበት መንገድ ማሳየት የግድ ያለ መሆኑን ተገነዘቡም።
ተገደን ወያኔ አስገድዶ ወደ ትግል እንድንገባ ያደረገን መኖሪያ ስላሳጣን፣ አንተ በሰላማዊ ትግል መታገል ትችላለህ ብሎ license ሰጥቶ በአዲስ አበባ በዋናው ጽህፈት ቤት ቸርቸር ጎዳና በመላው አማራ ህዝብ ጽህፈት ቤት አንዱ ዓለም የሚባል አንድ ተሰውቷል። እሱ መጥቶ ከደብረ ብርሃን መጥቶ ጽህፈት ቤት ገብቶ ሲወጣ ደህንነቶች በር ላይ ነው በጥይት የመቱት። ከዚህ በኋላ የሰላማዊ ትግል በተለይም ወጣቱ እንግዲህ በመጣበት መንገድ ቢያንስ እንኳ ያንን እንወጣለን ብለን ሳይሆን እዛ ወደ ትግሉ የገባ ነው እንወጣለን ብለን ሳይሆን ቢያንስ እናሳየው፣ ይሄ ለህዝብ እናሳየው በሚል እንጂ በእውነት ለመናገር አቅምም የለንም በዛን ወቅት። ግን የአቅማችንን አስተዋጽኦ አድርገን ለህዝቡ የሚጠቅመውን ምናልባት ራሱን መከላከል እንዲችል፣ ቢያንስ ራሱን መከላከል እንዲችል በሚል ያ ትግል ተጀምሯል። በዛ ሰው
ቸርቸር ጎዳና ላይ ደህንነቶች ተኩሶ ያቆሰሉት አቶ አንዱዓለም መላኩም በቀይ መስቀል ፍለጋ ማዕከላዊ ተገኘ ተባለም። ቀጥሎም ደብረ ብርሃን ጠባሴ ከተሰቃየ በኋላ ፍርድ ቤት ቀርቦ ወደ ማረሚያ ቤት ዞሮም በዋስ ሲወጣ ወደ ትጥቅ ትግሉ ገብቶ በሸዋ አሳግርት ወረዳ ከተሰዉት አንዱ በመሆኑም አጽማቸው በደብረ ብርሃን ስላሴ በክብር ካረፉት ይጠቀሳል። አቶ ግርማ ሲቀጥሉ በዚህ ትግል ከፍተኛ መስዋዕትነት ከፍለው በሕይወት ከተረፉት መካከልም አንዱ አቶ ማሙሸት አማረ ከነ ቤተሰቡ መሆናቸውን በመግለጽ ምስክርነታቸውን ሰጥተዋል። አቶ ግርማ ነጋ ምንም እንኳ በተደረገው የተጋድሎ ቦታ ባይኖሩም በወቅቱም በተመሳሳይ ዓላማ በሌላ አካባቢ ተሰልፈው ነበር። በዕለቱም በአሳግርት ጦርነት ሻለቃ ምክረ ተክሌም፣ ሻምበል ምክረ ስላሴም፣ ሸዋፈር ሀብተ ወልድ፣ ዳዊት ተገኝ፣ ንጉሴ ፍቅረ፣ መቶ አለቃ አበባየሁ በቀለም፣ ዘገየ ሀብተ ወልድ፣ ዘውዴ ተፈራ፣ ማሙሸት አማረና አዳሙ ባደግ ከሞት ተርፈዋል። በዕለቱ አሳግርት ላይ በተደረገው የተኩስ ልውውጥ ከተሰዉት መካከል ደግሞም አቶ አንዱዓለም መላኩ፣ ዳንኤል ጎሽሜም፣ መቶ አለቃ ደበበ ወልደየስ፣ ድረስ የጣሰው፣ ዘረፈኝ ተሰራው፣ ጸደቀ ዘነበ፣ አምሳ አለቃ ጌታቸው ወልደመድን ወይም ጀርመን፣ በየነ ታደሰ፣ ታደሰ አለሙ፣ ነጻነት ምክርና ሌሎችም ተጠቅሰዋል። የተሰው ጓዶች አጽም ተነስቶ በደብረ ብርሃን ስላሴ በአርበኞች የመቃብር ስፍራ በክብር እንዲያርፍ ካደረጉት መካከልም በተለይም በአሁኑ ሰዓት ካናዳ የሚኖሩት አቶ ማሞ ወልደ ኪዳን አንዱ ሲሆኑ ዳዊት ተገኝ፣ ሸዋፈር ገብረ ወልድ፣ አቶ ማሙሸት አማረ፣ ሌሎች በደብረ ብርሃን ያሉ ግለሰቦች ትብብር ተፈጽሟል። ለአማራ ሲባል በተጋድሎ ያለፉ ጀግኖች በቀጣይም ሐውልታቸውን ለማቆም ሀሳብ መኖሩ ተጠቁሟል።
ማሙሸት አማረ ይህን ያክል ዋጋ ሲከፍል በእውነት ይህ ትግል ጽናት አለው። እጅግ በጣም ማንም ሊማርበት የሚችል፣ እጅግ በጣም ሊያኮራ የሚችል ዓላማ አለው። የማያወላውል፣ ግንባሩን የማያጥፍ ጽኑ ዓላማ አለውና ለማንም መጽናኛ የሚሆን ሰው ነው። ትግሉን ስናስበው እንግዲህ ከ27 ዓመት ትግል ሙሉ ሲያካሄድ አንድ ቀን ለራሱ አልሆነም። አንድ ቀን ለራሱ አልሆነም። እስካሁኗ ሰዓት ድረስ ለራሱ አልሆነም። ቤተሰብ አልመሰረተም። ያለው በቤተሰቦቹ ላይ ነው። ከሱ አልፎ የሱ ባመጣው የሱ ቤተሰቦች ወንድሞች ናቸው፣ እህቶች ናቸው፣ እናት ናቸው፣ አባት ነህ ተብሎ ከአባት እስከ ወንድሞቹ እስከ እህቶቹ ድረስ እስርን አይተውታል። አባቱ ደብረ ብርሃን ታስረው መሬታቸውን በሙሉ በእናቱ ብቻ ሁለት ገመድ መሬት ሲተውላቸው በሙሉ ወርሰውበታል። የቤተሰቦቹ ወንድምና እህቶቹ እዚህ ናቸው። ማዕከላዊን ያላየ ወንድምና እህት የለው የእሱ ማለት ነው። እና ያም ሆኖ ቤተሰቤ ተበሳቁሏል፣ ቤተሰቤ ተቸግሯል፣ ቤተሰቤ ተዘርፏል፣ ቤተሰቤ እየተሰቃየ ነው በእኔ እስኪ ዛሬው እንኳ ይቅር ሳይል እስካሁኗ ሰዓት ድረስ ወደኋላ ሳይል ያው እንደምታውቀው ያልታሰረበት እስር ቤት፣ ያልገባበት ምርመራ ክፍል፣ ያላየው ፍዳ የለምና እኔ በዚች ሀገር ታሪክ እውቅና ይሰጥ ቢባል በእውነት ልንገርህ፣ በመስዋዕትነት በዋጋ አከፋፈል መስዋዕትነት በመክፈል ለሀገርና ለሕዝብ ታማኝነቱን ሳይክድ እስካሁን በአቋሙ ጸንቶ የሚገኘው ማሙሸት አማረ ነው ብንል እኔ ማጋነን አይሆንብኝም። በእርግጠኝነት አውሮፓ ትንሽ ተቆነጠጥኩ ብሎ አውሮፓ ነው እንደምታውቀው የእኛ ሀገር የፖለቲካ እንትኖች የፖለቲካ ተቃዋሚ የምትላቸው አውሮፓ ነው። አውሮፓ ሆነው ከአውሮፓ መጥተው የሚሰሩትን እያየን ናቸው። ኮሽ ሲል አሁን ኮሽ ቢል በእርግጠኝነት የምናገረው ስንቶቹ ይኖራሉ እዚህ እናውቃቸዋለን። እና ማሙሸት አማረ ግን ቤትም ቤትም ብሎ መውጣት ይችላል። ግን ከዛ አልፎ እስከ ቤተሰቡ ዋጋ የከፈለ ሰው ነውና ሊከበር የሚገባውና እውቅና ሊሰጠው የሚገባ ሰው ነው እንደኔ እና በደንብ ነው የማውቀው። ይሄ ነው።
አቶ ግርማ ነጋ በፖለቲከኛ ማሙሸት አማረ ስለተጻፈው የተጋረደው ጀግንነት መጽሐፍ ከስሙ ትርጓሜ ጀምረው አጭር ማብራሪያ ሰጥተዋል።
የተጋረደ ማለት ምንድን ነው? ተሸፍኖ የቆየ ነው። ይሄ አዎ፣ የተጋረደው ማለት በመጋረጃ ውስጥ የነበረ ግን እውነት ሆኖ የተቀመጠ ያልታየ ያልተነካ እውነተኛ ነው። አሁን ግን የተጋረደው ተጋርዶ ነበር እስካሁን። ምን ጋረደው? የ27 ዓመቱ ፍዳ እንዲወጣ ታሪኩ እንዲጻፍ ወቅትና ጊዜው አልፈቀደም ነበረ። ያ ነው የተጋረደው የተባለው፣ ተሸፍኖ የተቀመጠ ማንም ያልነካው ማንም ያልደረሰበት ነገር ግን ባለቤት የነበረው የዛ ታሪክ ባለቤቶች ግን እውነቱ በውስጣቸው የተቀመጠ ግን አውጥተው ሊናገሩበት ቦታ ጠፍቶ ይዘውት በውስጣቸው ተቀምጦ የኖረ ነውና የተጋረደው ጀግንነት የሚለው በመጋረጃው በስተጀርባ ተቀምጦ የኖረ ነው። አሁን ግን ያ መጋረጃ ተከፍቶ እንዲጻፍ ሆኗል።
የአቶ ማሙሸት የተጋረደው ጀግንነት መጽሐፍ ማንም ሊያነበው እንደሚገባም መጽሐፉም ስለ እውነት ተብሎ እንጂ ገንዘብ ለማግኘት ተብሎ የተጻፈ አለመሆኑን በመጠቆም ትውልዱ የዓላማ ጽናትን መማር እውነትን መራሩንና ጣፋጩን ቀምሶ ማለፍን መማር እንዳለበት ያሳያል ብለዋል አቶ ግርማም።
ትውልዱ ወደደም ተጠላም እንኳን ይሄን ያክል አርአያ የሆነ ነገር እውነት ላይ መሬት ላይ ወርዶ የሚታይ ነገር የተፈጸመ ነገር አይቶና አንብቦ እያነበበ ጽናት ምን ያህል እንደሆነ ለሰው ልጅ ሞት የትም ቦታ ይሞታል። ታሪክ ሰርቶ መሞትና ታሪክ ሳይሰሩ መሞት እኩል አይደለም። በሚደርስበት ላይ ራሱ ለቆመለት ዓላማ የሰው ልጅ ወጣቱ ለቆመለት ዓላማ ሳያወላውል ጥቅም ሳያታልለው ብልጭልጭ ነገር ሳያታልለው ለትግል ከገባ ጽናት ያስፈልገዋል። ቢሞትም መሞት አለብኝ ብሎ እስከ ሞት ድረስ መሄድ መቻል አለበት። ኮሽ ሲል ጉድጓድ መግባት መሸሽ፣ ሞቅ ሲል ብቅ ብሎ መድረክ ላይ መጮህ አይደለም ትግል። መራሩንም ጣፋጩንም ቀምሰህ የምታልፈው ትግል ነው እና ይሄ መጽሐፍ የሚያስተምረው ምንድን ነው? እውነትን ነው፣ ጽናትን ነው፣ ጀግንነትን ነው። ልታይ ልታይነትን አያሳይም። እውነትን ሰርተህ በእውነት እንዲትታይ የሚያደርግህ በእውነት እንዲትታወቅ የሚያደርግህ መጽሐፍ ነው። ትውልዱ ይህንን ቢያነብና ይህንን ለወደፊት እንደ መሸጋገሪያ ድልድይ ቢጠቀምበት መልካም ነው። መቼም ትግል ስትለው ዝም ብሎ አልጋ ባልጋ አይደለምና ይሄ ትልቅ ጽናትና ስንቅ ይሆናል ብዬ ነው የምገምተው። ይሄን መጽሐፍ ላነበበው ይሄ ምንም አይነት እንዲያውም ያልተጋነነ እኔ አሁን ሲታይ እንዲሁ የተጋነነ ምን ይመስላል አይደለም፣ እውነት ነው። በበቃ እውነት የተፈጸመ የተደረገ ነው እና አሁን እንኳ በቅርብ አይተህ ከሆነ እንግዲህ እነዛን የመሳሰሉ ልጆች ማዕከላዊ አካላቸው ጎሎ ጤና አካሉን ይዞ ገሎ ሙሉ አካሉን paralyze አድርጎ የሚያደርግ ገሎ የሚጥል ስርዓት ነበር ያለው አይደል እንዴ? የሰው ልጅ እንደ መዝናኛ አድርጎ በኤሌክትሪክ እየጠበሰ ሰውነቱን paralyze አድርጎ ያወጣቸውን እንግዲህ አንተ እንደ ጋዜጠኛ ስታየው አይተኸዋል። ይህ ያልተጋነነ በእኛ ላይ የተፈጸመ ጽናት እምልህ ምንድን ነው? እኛ መጀመሪያ እስር ስንወጣ ወደ የግል እንትናችን መሄድ ነበር፣ አልሄድንም። ያልሄድንበት ምክንያት ጽናት እምልህ ምንድን ነው? እኛ አብረን ቃል ኪዳን ገብተን ለትግል የተሰለፍናቸውን ጓዶቻችንን አጥተናል። የነሱ ደም ይጮሃል። በእውነት ለመናገር ጤና አይሰጥህም፣ ሰላም አይሰጥህም። እነሱ እውነተኛው ቦታ የድርሻቸውን ተወጥተው ሄደዋል፣ እኛ ደግሞ አለን። ስለዚህ ትግሉ ውጤት እስከሚያመጣ ድረስ የግላችንን የአቅማችንን አስተዋጽኦ እናድርግ ብለን ይኸው ከትግሉ በየተለያየ ዘርፍም ብንሆን ትግሉ ላይ እስካሁን ድረስ አለን። በዚህም የተነሳ ተደጋጋሚ እስር ደርሶብናል። ይህንን ትልቁን ድርሻና ዋናውን የሚወስደው ማነው? ማሙሸት ነው። ሌሎቻችን አልታሰርንም ደግመን ብለን የ20 ዓመት እስር ጨርሶ ወጥቶ እኮ ደግሞ የታሰረ ሰው አለ እኮ። ሻለቃ ምክረ ለምሳሌ 20 ዓመት ነው የተፈረደበት፣ የኛ ጓድ ነው። 20 ዓመት ተፈርዶበት እንደገና በምርጫ 97 ገብቷል። ተመልከት። እኔ 2 ዓመት እንደገና ከ8 ዓመት እስር በኋላ ጨርሼ ወጥቼ ከ2 ዓመት እንደገና መላው ኢትዮጵያ አንድነት ድርጅት ውስጥ እየሰራሁ ታስሬያለሁ። ሌሎችም እንደዚሁ ስንቱን ልቁጠርልህ።
ስለ አቶ ማሙሸት አማረ የተጋረደበት ጀግነት ምስክርነታቸውን ከሰጡት መካከል በሸዋ በሞረትና ጅሩ ወረዳ ተወልደው ያደጉትና የሃይማኖት ትምህርት እስከ ቅኔና ዜማ በማጠናቀቅ ወገናቸውን ያገለገሉት፣ ህወሓት ወደ አዲስ አበባ ሲገባ አፍሶ በመውሰድ በአሁኑ አጠራር የአፍሪካ ህብረት በሚገኝበት በድሮው ከርቸሌ እስር ቤት ለ26 ዓመታት በእስር ከፍተኛ ዋጋ የከፈሉትና በአንድ ወቅትም ግፍ ከበረታባቸውና ፍትህ ከተነፈጉት ከ20 በላይ እስረኞች ጋር በመሆን በጠራራ ፀሐይ ከእስር ያመለጡት መርጌታ ብርሃነ መስቀል ይታገሱ ናቸው። መርጌታ ብርሃነ መስቀል ከአቶ ማሙሸት አማረ ጋር የተዋወቁት በአዲስ አበባ ከርቸሌ ground ታስረው በነበሩበት ወቅት በ1989 ዓ.ም እንደነበር አውስተዋል። አቶ ማሙሸት ከታሰሩት ጓዶች ጋር መልካም የሚባል ግንኙነት እንደነበራቸው፣ ቤተሰቦቹ ለተቸገሩና ቤተሰብ ላለመጣላቸው የግፍ እስረኞች የምግብና የአልባሳት ድጋፍ እንዲያደርጉ፣ ለመጠየቅ የሚመጡ ቤተሰቦቹም ስለታፈኑት መረጃ እንዲሰጡም፣ ማንንም ሳይገፋም ከሁሉም ጋር የሰመረ ማህበራዊ ግንኙነትን ማድረጉን ይገልጻሉ።
እኔ ማሙሸትን የማውቀው እዚያ ground ከዚህ ከተያዝኩ በኋላ ground ከ9 ወር በኋላ ማዕከላዊ 9 ወር ካስቀመጡ በኋላ ground አመጡኝ። Ground ስመጣ እነሱ እዚያ ናቸው። በሁለት ከፍለዋል። ፍትሐብሔር የሚባለው ሽማግሌ ያሉበት ናቸው፣ ፕሮፌሰር ማለት ነው። ሌሎች እነ አቶ እንዳየው፣ እነ ማሙሸት፣ እነ አቶ አሊ እነዚህ ወደ ከ31 አካባቢ ያሉት ሽማግሌውና አዳሙ ላይ ሲሆን ፍትሐብሔር ሲሆን ሌሎቹ እዚያ ነበሩ ከ31ዱ። በዚህ መልኩ ማሙሸትን ተገናኘን። ማሙሸት እዚያ ባገኘሁት ጊዜ ከሽማግሌው ጋራ መልካም ግንኙነትና ቀረቤታ ያለው ነበረ። እዚያም ሲኖር ካሉት ሰዎች ወይም ከጓዶቹ ከታሰሩት ጓዶቹ ጋራ መልካም ግንኙነት ያለው፣ ብዙ ጊዜ እዚያ ቤተሰብ ጠፍቶበት እነዚህ አፋኞች ወስደው ያፈኑት ሰውም ካለ ብዙ ናቸው። እህቶች አሉት፣ እህቶችና ወንድሞች። እነሱ ሲመጡ እከሌ እዚህ ነው ብላችሁ ንገሩ፣ እዚህ ደግሞ አምጥተው እንዲህ እያደረጉ ነው ብሎ ይልክልን ነበረ። እንዲያውም ለእኛ ስንቅ ሳይመጣም ሲቀር የመንግስቱን ብዙም ደረጃው እንዲህ ያለ ስለሆነ ከቤት የሚመጣውን የሚመጣለትን እዚያ ላለ ሰው ማንንም ሳይገፋ ማለት ነው ከሁሉም ጋራ አብሮ ይኖር ማህበራዊ ኑሮ የሰመረ ነበረ።
አቶ ማሙሸት ከትግል ጓዶቻቸው ጋር በመሆን በደብረ ብርሃን እስር ቤት የግፍ እስረኞችን ማስፈታት መቻላቸውን መሪጌታ ብርሃነ መስቀል ተናግረዋል። በሸዋ ሳግርት አካባቢ መሽገው ሳለም የወያኔ ጦር ከበባ በማድረግ ተኩስ በከፈተባቸው ወቅት በርካቶች የተሰው ሲሆን ከብዙ መከራ በኋላ ተርፈው ዛሬ ላይ በአንድ ዓላማ ተሰልፈው በትግሉ የወደቁትን ሳይረሱ አጽማቸውን በማስለቀም በደብረ ብርሃን በክብር እንዲያርፍ ካደረጉት አቶ ማሙሸት አማረ ቀዳሚ ተጠቃሽ ስለመሆናቸውም ተናግረዋል።
በዚህ በሰሜን ሸዋ ብዙ የታሰሩትን ሰዎች ደብረ ብርሃን ላይ አስወጥቷል። 30 ደቂቃ የፈጀ ደብረ ብርሃንን ተቆጣጥረዋል። እነሱን ያሸነፋቸው ሻዕቢያ አይደለም፣ እንትን ወያኔ አይደለም፣ ሻዕቢያ ነው። በወቅቱ ሻዕቢያ ነው የዘመተባቸው። ያን ሁሉ ሰው ጆሮውን እንደ ቁጢላ በስፌ እየሰፋ ከእንጨት ጋራ ስንቱን ገበሬ ይገል የነበረ ሻዕቢያ ነው። እና አሁን በዚያን የጊና ሀገር የአሳግርት አካባቢ በተደረገው ነገር ላይ እሱ ከሌሎች ግብረ አባሮቹ ጋር እያለ በመሸጉበት ከበባቸው። መከበባቸውን አላወቁም። ያው ሲነጋ ተኩስ ጀመሩ። በተኩሱ ላይ ተያዙ። ግማሾቹ ሞቱ፣ ግማሾቹ ተይዘው ብዙ መከራ ደረሰባቸው። ብዙ መከራ ከደረሰባቸው አንዱ ይኸው ማሙሸት ነው። እነ ሻምበል ምክረ፣ እነ ሻለቃ ምክረ፣ እነ ሻምበል ምክረ፣ ይኸው ማሙሸት፣ እንደገና እነ ሸዋፈረ፣ እነ ዳዊት ብዙ ሰዎች አሉ። እነዚህ እስር ቤትም ነበሩ። ነፍሳቸው የተረፈ ዛሬም በሕይወት እግዚአብሔር ፈቅዶላቸው አሉ። የሞቱት ነፍሳቸውን ይማረው። ግን እኔ በጣም የማደንቀው ሰውየው ይሄን ማሙሸትን እዚያ የወደቁትን ሰዎች ጓደኞቹ ናቸው። በአንድ ዓላማ ወጥተው ነውና የሞቱት። ጉድጓድ አስቆፍሮ በጅምላ ከተቀበሩበት ቀኑን አላስታውስም፣ በዚህ ዓመት ስላሴ እንዲያርፉ አድርጓል። ምን ተሰማህ ብዬ ስጠይቀው በቃ አሁን እንግዲህ እኔ በቃ እረፍቴ ነው። ከዚህ በፊት ሳንናገር የነበር ነው እንዳያጠፉት ነበር፣ ሳያጠፉት ነው እዚህ ያደረስነው ብሎ ነገረኝ። እንዲህ አይነት ነው ትግሉ። እሱ ሁልጊዜም እንዳየኸው እጁንም ሆነ ሰውነቱን እንግዲህ ምንኩስና ይሆናል እንጂ ሌላ የሚጠብቀው ነገር የለም። እሱ መከራ ከዚህ የበለጠም ከእንግዲህ እንዲሁ በገሃነም እንኳን ይኖርበታል ብለህ አታስብም። በሰማይ በእግዚአብሔር ዘንድ ማለት ነው። እሱ 12 ጊዜ ታስሯል። 12 ጊዜ። ትልቁ ግን የዛ የተገናኘን ጊዜ የታሰረው ነው። እሱም 8 ዓመት ነው። እና በጣም ለሁላችንም አርአያ፣ ለኢትዮጵያ ሕዝብ እምነት ምንድን ነው? ከሽማግሌ የተቀበለውን አደራ ምን አደረገው? ፈጽሞታል ወይስ በልቶታል ብለህ የምትለው ሰው ነው። እምነት ታምኖ ሰው የተሰጠውን አደራ በአግባቡ እስከ ፍጻሜ ያደረሰ እንደሱ የለም። ደግሞ ነገ ዛሬ ላይ ሆነን ስናየው ነው ይሄን የምልህ እንጂ ነገ ደግሞ ምን ላይ እንደሚደርስና ለኢትዮጵያ ሕዝብ ምን እንደሚያደርግ ምን አይነት አርአያ እንደሚሆን አንተም እኔም ቁጭ ብለን እናያለን።
ሴረኛው ስርዓት በምንም ምክንያት የታሰሩ አማራ መሆናቸውን እስካረጋገጠ ድረስ የሚፈጽምባቸው በደል ዘርፈ ብዙ መሆኑንና የፍትህ ረሃብተኛ ስለመሆናቸው በዓይናቸው የተመለከቱት አቶ ማሙሸት በተጋረደው ጀግንነት መጽሐፋቸው ከቃኙት ታሪክ መካከል የመሪጌታ ብርሃነ መስቀል እንዳለም ነግረውናል።
እንዲያውም የኔ በደል ብቻ ሳይሆን ማንኛውም ሰው አማራ የሆነ እንዴት እንደሚበደል እንደ ማሳያ አድርጎ ይጠቅሰው ነበር። ለምን ምንም አይነት ከማንም ንክኪ የሌለው ሰው ወስደው እነሱ የሚፈልጉት ደረጃ ላይ አድርሰው እንደዚህ አብክነው የሚያስቀሩ መሆናቸውን ከመብቀል እስከ መነቀል ነው የማይለቁ መሆናቸውን የሚያስረዳው የነበረው እሱ ማለት ነው። እና ያየውን ነው፣ እኔ ነግሬው አይደለም፣ ስለነበረ እኔ በተቸገርኩ ጊዜ፣ እኔ ፍትህ ባጣሁ ጊዜ እዚያ ላሉት ሁሉ ስለምናገር የሰማውን እሱ ጻፈ፣ የሆነብኝን ማለት ነው። አልንፈታም ብለው የነበረውንም እሱ ስለሰማ ጻፈ። እንደገና ዳግም መታሰሪያንም ዳግም አስረው ስለነበር አየኝ፣ ተረዳ እና ያለውን ጻፈ። እንዲያውም አሳንሶት ይሆናል እንጂ እንትን አላለ። እና እሱ ማሳየት የፈለገው አማራ ከሆነ ሰው የሚደርስበት በምንም ይሁን በሌብነት ይታሰር፣ በምን ይታሰር፣ በፖለቲካ ይታሰር የሚከፍለው መስዋዕትነት እንዲህ ነው፣ ይህን ይመስላል፣ እንዲህ አድርገው ነው እንዲህ የሚሰሩት በሚል የሴረኞችን ሴራ ነው የተናገረው እና ያጋለጠበት ጽሁፍ ማለት ነው። ስለኔ የጻፈው ሴራ ነው የተሴረብኝ። እኔ እኮ ምንም ስላመለጥኩ ብቻ ይህን ያክል እድሜ ሙሉ የ6 ወር እኮ ነው፣ 6 ወር ነው የምትታሰረው ሕግ ባለማክበርህ እንጂ ዋና ጉዳይ ሆኖ እኔ ላይ የእድሜ ልክ እንደገናም አልፎ ተርፎ ነገ በቅንጅት ምንድን ነው ግንቦት ሰባት ነህ በሚል 4 ዓመት ከ6 ወር ታሰርኩ እኮ። አሁን ደግሞ ይሄንን ሁሉ እንድሆን ያደረገው ያው እነዚያ ሰዎች ስላመለጥኳቸው ነው። ሌላ ነገር ምንም የለም። አማራ ስለሆንኩ ነው። ሌላ ነገር ምንም የላቸውም።
ማንበብ ሙሉ ሰው ያደርጋል እንደሚባለው ፖለቲከኛ አቶ ማሙሸት አማረ የደረሱትንና የካቲት 28 ቀን 2012 ዓ.ም በአዲስ አበባ ዋቢ ሸበሌ ሆቴል የሚመረቀውን የተጋረደው ጀግንነት ታሪካዊ መጽሐፍን አፈላልጎ በማንበብ ራስን ብሎ ማህበረሰብን በማደራጀት ነፃነትና ክብርን ማረጋገጥ አስፈላጊ መሆኑን መረዳት ተገቢ ነው። መልካም ንባብ። ሰላም ለሁሉም። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ ከዝግጅቱ ጋር አብራችሁ የቆየሁት አባይ ዘውዱ ነበርኩ። ስለተከታተላችሁን በድጋሚ እናመሰግናለን። ሰላም።